Boyfriend ነበረኝ ኢትዮጵያ፣ ግን ዝም ብሎ ጅላንፎ ነገር ነበረ። በቃ ምንም የቃቃ boyfriend በሉት እሱ። እና እንደ መጀመሪያ ነው የምቆጥረው እኔ ባሌ። ያ ዝም ብሎ ወሬ፣ ትምህርት ቤት መሄድ መምጣት ብቻ፣ ዝም ብሎ በእግር አብሮ ትምህርት ቤት እያወሩ መሄድ መምጣት ምናምን፣ የትምህርት ቤት ዝም ብሎ ነገር ነበር እና ማለት ነው። ከዛን እንደነገርኳችሁ ሴትዬን ጠየቅኳትኝ። መውጣት ፈልጋለሁ፣ ውጭ መስራት ፈልጋለሁ፣ CV አሰርቼ ትምህርት ቤት የሚሆን ሱቅ ውስጥ የሚሆን ስራ የተሻለ ደሞዝ እነሱ ስንት ይከፍላሉ አለች። 3500 ምናምን ካልኳት ትጨምርልኛለች እሷ። ለምን እኔ ልጅ ያዝም ነኝ፣ driver ም ነኝ፣ ልጆቹን ትምህርት ቤት የማደርስላት እኔ ነኝ፣ የቤት ስራ እሰራለሁ፣ ምግብ እሰራለሁ፣ ሁሉን ነገር ነው የማደርገው ቤት ውስጥ እና ትጨምርልኛለች። ስለዚህ እንዳትችለው ብዬ እስከ 6000 7000 ይከፍላሉ አልኳት። እርግጠኛ ነሽ አለች። አሁን خلاص እሺ CV አሰሪ አለችኝ። Okay ብዬ CV አሰራው፣ apply ያደረግኩኝ። የመጀመሪያው company የጠራኝ company ሄጄ interview አረኩ። ድንግል ነበር። እሺ ከዛ interview አረኩ፣ ስራ ጀመርኩ። እንደነገርኳችሁ ኢጃዛ ቤት ስወጣ ሴትዮ ቤት እቃ ሰጠችኝ። ቤት ተከራየውና ሴቶች ሰበሰብኩና runaway ሴቶች፣ እኔ ሱቅ እየሰራው እነሱ ሰው ቤት እየሰሩ በሳምንት ኢጃዛ ይመጣሉ። በቃ life ኤን enjoy። በየሳምንቱ ባልየው boyfriend ኤ ማለት ነው የዛኔ ከች ይላል ምናምን፣ ደስ የሚል ጊዜ ነበረ ያሳለፍነው።
እንደ ከመቼው ያሳለፍነው ላይ ደረስን። የመጀመሪያ ቀን ስታገኙ ምን እንደተሰማሽ ንገሪን እንጂ።
ሳልነግራችሁ እንቁላሉን ረሳሽ እያሉ ነው። እንቁላል አለ። የመጀመሪያ ቀን ፕሮሚስ ይባላል የሬስቶራንት ስም፣ እስካሁን አለ መሰለኝ። እዛ ተገናኘን። በጣም ያምራል እንደነገርኳችሁ ቆንጆ ነው፣ ረጅም ነው ምናምን ምናምን። Dread ነው ይዛልኝ፣ dread ነው ፀጉሩ፣ ረጅም dread እና መጣ። ቁጭ አልን። በቃ ሳቁ፣ ድምፁ፣ ሁሉ ነገሩ ደስ ይላል። ወደድኩትኝ፣ በጣም ደስ አለኝ። በቃ ወይኔ ይህን የመሰለ ቆንጆ ነው የጠበስኩት ምናምን አልኩኝ። ከዛ ምግብ ታዘዘና ምግብ ሲመጣ ፍርፍሩ ላይ እንቁላል፣ የተቀቀለ እንቁላል አለው እና እሱ ደግሞ ግልጽ ነው። Like ያ ነገሩ በጣም ተመችቶኛል። Like ፈታ ያለ ነው በጣም፣ ቀልዶቹ ምናምን በጣም ያስቃሉ።
ሀውዬ ፓፒ dread ነበር እንዴ? ማርያምን!
ፎቶን ወላሂ dread ነበር።
እሺ።
እየበሰለ ሲመጣ ነው የተቆረጠው። Actually dread ኡን የተቆረጠው ለመጀመሪያ ጊዜ በጣም ረጅም የሚያምር dread ነበረው። እናትና አባቱ በመኪና አደጋ አጥቶ ለቅሶ ኢትዮጵያ ሄዶ ሲመለስ ነው ተቆርጦ የመጣ። ተቆርጦ መጣ እንጂ በጣም የሚያምር dread ነበረው። እና ከዛ እንቁላል መጣ። አስተናጋጁ አመጣልና እንቁላሉ መሀል ላይ የተቀቀለ እንቁላል አለ። እንትን ፍርፍሩ መሀል ላይ ቁጭ ያለ ጀለሴ ብድግ አድርጎ ጎረሰው። ሙሉ እንቁላሉ ድፍኑ እንደ ብድግ አድርጎ ጎረሰው። ከዛ ነው ያኮረፍኩ። አልበላም አልኩኝ። ምን ነው አለኝ። እንቁላል በጣም ነው የምወደው፣ አንተ ደግሞ አንስተህ በላኸው አልኩት። ከዛ እንትን አለ like ወይኔ ይቅርታ ምናምናና አስተናጋጁን ጠርቶ ሌላ እንቁላል እንዲሰጠን ጠየቀው። አስቢው ድፍረት።
የመጀመሪያ የተገናኛችሁ ቀን ነው ይሄ ነገር የተፈጠረው?
የመጀመሪያ ቀን በአካል የተገናኘን ቀን።
Okay፣ ከአንድ ዓመት ምናምን የስልክ ጅንጀና በኋላ ማለት ነው።
አዎ፣ አስበሽዋል? አሁን እሱ
እንዴት shame አልያዘሽም ግን አንቺ የመጀመሪያ ቀን አሁን ቢ እንኳን ቢልሽ?
በቃ ተላመደን። ይኸውልሽ አመት ሙሉ በጣም ረጅም ሰዓት ነው ስልክ የምናወራው። ጠዋት ሴትዮዬን ስራ እንደሄደች ልጆቹን ስራ ልኬ እሱን እያወራው ነው ስራ የምሰራው። አብረን ነው የምንውለው።
አዎ፣ በጣም ተላመዳችሁ። ግን አሁን የአብዛኛው ማለት እንትን ነው፣ እንኳን ለምን በላሁ ሊል ይቅርና ቢ እንኳን ሲልሽ ኧረ አንተ ብላው ነው የምትይው የመጀመሪያ ቀን ስለሆነ።
እሱም ፈጣጣ እኔም ፈጣጣ ሆነን እሱም አንስቶ፣ እሺ እሱ እንኳን ወንድ ነው ድፍን እንቁላል አንስቶ ቢጎርስ አይደል? እኔ ግን ሴት ሆኜ ማኩረፌ
ተላመዳችሁ በጣም።
ግልጽነቴን እንደውም ወደደው። በጣም የሚወድልኝ ነገር ቢኖር ባሌ ግልጽነቴን ነው። ከምንም በላይ የሚወደው ነው። ሁሌ ነው የሚለኝ፣ ግልጽነትሽን በጣም ነው የምወደው ነው የሚለኝ። እና የዛለትም ግልጽነቴ በቃ አስደነገጠው። Like this much ግልጽ፣ የመጀመሪያ ቀን boyfriend ዷን አግኝታ ስለ እንቁላል የምታኮርፍ ሴት like ገረመው። ከዛ ጥርግ አድርጌ ከሱ እኩል በላው፣ አጸዳው። ሆዴንም አደነቀው። በጣም ትመገቢያለሽ አለኝ፣ ተመጋቢ ነሽ አለኝ።
ሆድሽንም አደነቀው።
በጣም ትመገቢያለሽ።
አዎ፣ ምንም አልልም፣ በላለሁ አልሽ።
እኔማ ወይኔ ይህ ሰው አሁን እቺንማ ካገባ አልችላትም እያለ ነው እያልኩ በውስጤ በደንብ ትመገቢያለሽ ሲለኝ እኔ ስቀልድ ሊመስላችሁ ይችላል፣ ግን እውነት እንዲህ ነን፣ ግልጽ ነን። በቃ አወራን፣ ተጫወትን። ደስ አለኝ። ሴትዮ 3 ሰዓት ነው የሰጠችኝ። እዚህ ወደ ቤት መመለስ አለብኝ አልኩትኝ። በቃ ደስ እያለኝ ወደ ቤት ተመለስኩ። በቃ ደስ አለኝ። My goodness፣ ይኸው እስከ ዛሬ ስሜቱ አልለቀቀኝም። እንግዲህ ሳወራላችሁ ራሱ ደስታዬ ከውስጤ ገንፍሎ እየወጣ ነው የምር። ከዛን ቀን ጀምሮ ሴትዮን አላስቀምጥም አልኳት። ኮንትራት ቤት እያለው ነው እንትን ያህል ሳመሽ ወይ እውነት ይቀራል፣ ድፍረትሽ እንዴት ይቀራል። ከዛን ቀን ጀምሮ ሴትዮን ጭቅጭቅ ነው። متى بتعطيني تنازل እላታለሁ። ዛሬም እየምትመተ ሀቡብ ላዕዋስቲኒ በቃ ጨቀጨቅሽኝ። ጠዋት ማታ መቼ ነው تنازل የምትሰጭኝ? ምንድን ነው እንደዚህ ነው እንደ
تنازل ምንድን ነው? መሰናበቻ ነው።
አዎ፣ release ነው تنازل ማለት ባረብኛ። Release ስጭኝ ልውጣ ልሂድ። እሷ ደግሞ ልታወጣጣኝ already ገብቷታል እኮ፣ boyfriend የሚባል ነገር እንዳለ ገብቷታል። ከኔ እንዲመጣ ስለፈለገች ልታወጣጣኝ ትፈልጋለች። ገባሽ? በጣም ግልጽ ነን። የቱርክ ፊልም ቁጭ ብለን ነው አብረን በአረብኛ የምናየው። በጣም አራዳ ናት። በቃ በጣም በጣም ጥሩ ሰው እና ሺሻ አብረን ነው የምንስበው። ምርጥ ናት በጣም። ግን እንደዚህ አይነት ሰፋጣ ልታሳፍጠኝ አልፈለገችም፣ ወይንም ደግሞ I don't know ለምን በግልጽ አውቃለሁ boyfriend እንዳለሽ እንደማትለኝ አላውቅም። ብቻ ግን ውስጡ ያውቃል፣ ውስጡ ያውቃል፣ ግን አላወጣችሁም። ውስጧ እንደሚያውቅ እኔም አውቃለሁ። ከዛ
ይቅርታና ታካሚያችን ከሱስ ግፊት ይመጣ ነበር፣ ውጪ በቃ ከማዳም ቤት አብረን እንኑር ይልሽ ነበር ወይስ ይሄ ያንቺ ውሳኔ ነበር?
እሱም ይለኝ ነበር፣ መቼ ነው የምትወጪው? መቼ ነው ሴትዮዋ የምትጠይቂያት? መስራት በህጋዊ መንገድ release ጠይቄ የተሻለ ስራ apply አድርጌ እሱ ራሱ ኦንላይን ላይ apply ያደርግልኝ ነበር። CV ንም የሰራልኝ እሱ ነው እና apply ያደርግልኝ ነበረ። ከዛ በቃ የተለያዩ ሱቆች ምናምን አግኝቼ የመጀመሪያው ግን ጓግቼ የወጣሁለት ስራ fail አረገ። 3 ወር ያለ ስራ ተቀመጥኩኝ። በጣም አለቅስ ነበረ። 3 ወር ብቻ ያለ ስራ ስለተቀመጥኩ ሳይቸግረኝ፣ ሳይረባኝ፣ ሳይጠማኝ ስራ ማጣት ግን ስራ ሳይኖርሽ ግን like 3 ወር ያለ ስራ ስቀመጥ ከኮንትራት ቤት ከወጣሁ በኋላ የሴትዮ ግፍ ነው አልኩኝ። ለምን አልተሳካም? ለምን ጠመመብኝ ስራው አልኩኝ። በቃ ለምን ስራውን በጣም ወደውኝ አሰርተን ከዛ የከዳማ ቪዛ፣ እኔ የከዳማ ቪዛ ነበር የነበረኝ። ገባሽ? የከዳማ ቪዛ ማለት የሰው ቤት ቪዛ። ኢቃማዬ ላይ መኖሪያ ፈቃዴ ላይ የሚለው ኻድማ ነበር የሚለው፣ ኻድማ ሰራተኛ፣ የቤት ሰራተኛ። ያ ደግሞ ካታር ላይ በዛን ሰዓት ወደ company ቪዛ መቀየር አይችልም። Company ው 3 ወር probation ቀጥሮኝ ሞክሮኝ ወደውኝ ማለት ነው። ግን ቪዛዬ ባለመቀየሩ ምክንያት sorry ያሉኝ፣ እኛ በጣም ወደንሽ ነበር፣ ልንቀጥርሽ ነበረ፣ ግን process ሞክረን ሞክረን reject ሆነብን፣ የከዳማ ቪዛ ወደ company ቪዛ አይቀየርም አሉኝ። በጣም የወደድኩትን ስራ በቪዛዬ ምክንያት አጣሁት ማለት ነው። ከዛም በኋላ በጣም መጨረሻ ላይ ወጥቼ ነው የገባሁት። ለ24 ሰዓት ከንስዬ ወጥቼ ተመለስኩ። ያው ለ2 ቀን ኢትዮጵያ ደርሼ ተመለስኩ። እነሱ ዱባይ ደርሰሽ ነበር ያሉኝ፣ እኔ ኢትዮጵያ ደርሼ ተመለስኩ። እና ግን በቃ እሱ ስራ ሳይሳካ ሲቀር በጣም ሞራል የተነካና ቁጭ ብዬ ቤት ውስጥ ማልቀስ ጀመርኩኝ። ብቻዬን ቤት ውስጥ ምናዊ ነው።
እንደወጣሽ ከማዳም ቤት ኢጃዛ ቤት ነው የሄድሽው ማለት ነው?
አዎ፣ ቀጥታ ቤት ነው የተከራየሁት። እኔ መዳም ቤት ሆኜ ቤት አፈላለኩኝ፣ ተከራየው፣ ሴቶች አመጣው። ከዛ ግን ትንሽ ትንሽ ወር ነው የኖርኩትኝ። 4 ወር በኋላ ቀጥታ ነው ከባሌ ጋር አብሬ መኖር የጀመርኩት።
ለምን ነበር ከማቻችን ጋር እንደወጣሽ ከማዳም ቤት አብረሽ ያልኖርሽው? ለምንድን ነው ኢጃዛ የነበርሽው? ትንሽ ማጥናት ፈልገሽ ነው?
አንደኛ ትንሽ እሱ ማጥናት ፈልጋለሁ። ሁለተኛ ስራ ሳይኖረኝ ሄጄ ዝም ብዬ አብሬ መግባት አልፈለግኩም።
Thank you። አየሽ፣ ይሄ ሊያስተምር ስለሚችል ጥሩ ጥያቄ ነበር። እሺ።
መጀመሪያ መስመሬን ነው ምክንያቱም እኔ በራሴ መተማመን ነው የምፈልገው። ያ ሰው አብሬው ስኖር የማይሆን ሰው ሆኖ ቢገኝ ማን ላይ ልንተራስ ነው? ስራ ሳይኖረኝ የሆነ ነገር እንኳን ቢሆን ጥለሽ መውጣት አትችይም። ስራ ሳይኖርሽ ሄደሽ የት ትወድቂያለሽ? የራስሽ ገቢ ሳይኖርሽ በሱ ብቻ ተማምነሽ ስትሄጂ የምታውቂው በኦንላይን ነበር፣ በስልክ ነበር የምታውቂው።
አዎ በስልክ በጣም ጥሩ ሰው ነበር። ከዛ በአካል ሳገኘው አብሬው ስኖር በ3 ቀን እንኳን አብሬው መኖር የማልችለው መጥፎ ሰው፣ የሚመታኝ፣ የሚሰድበኝ ምናምን አይነት ሰው ሆኖ ባገኘውስ ምን ሊውጠኝ ነው? ተመልሼ መዳምን ሄጄ በሯን አንኳኩቼ ይቅርታ በቃ መልሼ ልላት ነው። ስለዚህ አሰብኩና ስራ ሳይኖረኝ ደሞዝ ሳይኖረኝ never አብሬ አልኖርም ብዬ ራሴ ወሰንኩኝ። በጠየቀኝ ሰዓት እሱም ቆይ አንዴ የማስተካከላቸው ነገሮች አሉ፣ ቆይ አንዴ ምናምን እንጂ ለሰው ፊት ለፊት ላይ sorry አልተማመንኩብህም፣ ነገ የማትሆን ሰው ብትሆን እንኳን እንደዚህ ምናምን ምናምን አላልኩም። የማስተካከላቸው
ጎበዝ፣ አይ ጎበዝ ነሽ።
ቤት የተከራየሁት ቤት አለ። ሴቶችን አመጣው ኢጃዛ። ፌስቡክ ላይ በጣም በጣም active ስለነበርኩ ፌስቡክ ላይ ኮንትራት ቤትም ሆኜ ብዙ ሴቶችን አውቃለሁ። So ፌስቡክ ላይ post ኩኝ። እኔ እኮ ሁሉ ነገር ፊት ለፊት እቃ ስሸጥ ፌስቡክ ላይ post አለሁ። ከሀበሻ እኔ ነኝ አንደኛ ፌስቡክን መርካቶ ያረኳትኝ ካታር ላይ። የቤት እቃ ፌስቡክ ላይ እየ post ኩ ነው የምሸጠው። እንትን እላለሁ። ስራ የቤት የሰራተኛ የቤት ስራ መዳሞች ሲነግሩኝ post አደርጋለሁ። ይሄን ስራ የሚፈልግ ምናምን እያልኩ ይኸው እንደውም የካታር ጀለሴ ፋይዛ exactly እያለች እየጻፈች ነው።
አዎ፣ ቪዲዮ ክፈች የምትሏት ቪዲዮ ከፍታለች። ደግሞ እኛ እርዳታ ስንሰራ ብቻ ነው ቪዲዮ የምንከፍተው እንጂ ታካሚ ቪዲዮ እንዲገባ እናስገድድም። ቀጥይ ውዴ፣ እኔ ተመስጬ እየሰማሁሽ ነው። ቀጥይ ቀጥይ።
እሺ፣ በጣም አመሰግናለሁ ተመስጠሽ እየሰማሽኝ ስለሆነ። እና ስራው ምን ነበር ባለሽ? ኤምባሲ ነው ባለቤት የሚሰራው። እና ከዛም በኋላ አዎ ፌስቡክ ላይ post አደረኩ። ኢጃዛ ቤት ከኔ ጋር መኖር የምትፈልጉ ካላችሁ ቤት አለኝ እንዲህ እንዲህ አካባቢ ብዬ ጭራሽ ከነ location ኑ ዱቅ ፌስቡክ ላይ። ከዛ በውስጥ አንድ ጀለስ የምታወራ location ፌስቡክ ላይ post ም አንቺ ፌስቡክ ላይ የሚያውቅሽ ሁሉ ቤትሽ እንዲመጣ ነው እንደምትፈልጊው አለችኝ። ከዛ ወይኔ እሺ sorry ብዬ ሄድኩና edit post ብዬ location ኑን አጥፍቼው በቃ በውስጥ አውሩኝ አልኩኝ። ፌስቡክ ላይ ኢጃዛ ቤት ከኔ ጋር መኖር የምትፈልጉ በውስጥ አውሩኝ ምናምን ብዬ ጻፍኩበት። መጀመሪያ የምትፈልጉ በዚህ location ኑ ብዬ ነበር የ post ኩት። ወይኔ ስራዬን ሳስታውስ በጣም ያስቀኛል። ከዛ በኋላ በቃ ኢጃዛ ቤት like ስንት ወር መሰላችሁ የኖርኩት ከሴቶች ጋር? 4 ወር። አዎ 4 ወር። ከ4 ወር በኋላ በቃ ቋሚ ስራ አገኘው። ከከዳማ ቪዛ ወደ company ቪዛ ተቀየርኩኝ። አንድ step ከፍ አልኩ ማለት ነው። ከዛ በቃ እዛ company ውስጥ ስንት ዓመት እንደሰራው ታውቃላችሁ? ሳይመንን እስከወለድኩበት ጊዜ ድረስ።
Okay፣ አንድ company ውስጥ ነው የሰራሽ ማለት ነው ለረጅም ዓመታት።
company ውስጥ Brand እየቀያየርኩ፣ አንድ company ሆኖ በ brand እያደግኩ ከ normal ኡ ወደ luxury ምናምን እየገባው መጨረሻ ላይ ፕሮኖቪያስ የሚባል የቬሎ brand ውስጥ ነበር የምሰራው። ግን company ው